መጽሐፍ ትረካ። ደራሲ አሌክሳንደር ዱማስ፣ ተርጓሚ ተሾመ ዳምጠው፣ አሳታሚ አበጀ ጎሹ። ተራኪዎች ሽመልስ አበራ ጆሮና መዓዛ አጎናፍር። እፎይታ።
ዶክተር አቭሬን ቄስ ቦሰኔን ጠርቶ የቫለንቲን የቀብር ስነ ስርዓት ወጉን እንዲይዝ አድርጓል። ባሮን ዳንግላር የነበረውን ሀብት ወደ ማጣቱ፣ ወደ መክሰሩ ደርሷል። ከሞንቴ ክሪስቶ እንደራሴ ጋር የነበረውን የገንዘብ ውል እንዲያስረክብ ተገዷል። ኮሚሽነሩ ቦቬልም በተጨማሪ መጥቶበት ነበር። ነገ ዕዳዬን እመልሳለሁ ብሎ አመለጠ እንጂ አሁን አንድ ውሳኔ ላይ ደርሷል። ለሚስቱ እመቤት ዳንግላር ደብዳቤን ጽፎ መጥፋት። ይህንንም አድርጎታል። ማክሲሚለን ቫለንቲን ሞታ ከተቀበረች ወዲህ ራሱን የማጥፋት ውሳኔ ላይ ደርሷል። የሞንቴ ክሪስቶ እንደራሴ ግን እየተከታተለው ነበረ። እፎይታ ሞ ይቀጥላል።
እንደራሴው ሦስተኛው ፎቅ ላይ ከማክሲሚለን ክፍል ፊት ለፊት ቆሞ ሲያዳምጥ የሚሰማ ድምፅ አጣ። በሩ መስታወት ያለው ቢሆንም ከውስጥ በኩል በቀይ መጋረጃ ስለተከለለ ማየት አይቻልም። እንደራሴው ለጥቂት ጊዜ አሰላሰለ።
ደውል ደውል፣ የለም የለም። የደውል ድምፅ በማክሲሚለን ሁኔታ ላይ የሚገኝ ሰው ያሳለፈውን ውሳኔ በፍጥነት እንዲፈጽም ያደርገዋል
እያለ ከራሱ ጋር ሲነጋገር ከቆየ በኋላ ማክሲሚለን በራሱ ላይ ሊወስድ የሚችለው እርምጃ ድቅን ብሎበት ከግር ጥፍሩ እስከ ራስ ፀጉሩ ወረረው። የበሩን መስታወት በጡጫ ሰብሮ መጋረጃውን ገለጠው። ማክሲሚለን ጠረጴዛውን ተደግፎ ብዕር በእጁ እንደያዘ መስታወቱ ሲሰበር ከእንቅልፉ ድንገት እንደባነነ ሰው ስቅጥጥ አለ።
ይቅርታ
አለ እንደራሴው።
ወለሉ አንሸራትተኝና እጄ መስታወቱን ተጫነው። ግን አንድ ጊዜ ተሰብሯልና ራሴ እጄን አሾልኬ በሩን እከፍተዋለሁ። መነሳት አያስፈልግህም።
ከንግግሩ ጋር እጁን በቀዳዳው ወደ ውስጥ አሳልፎ በሩን ከፈተው። ማክሲሚለን ሁኔታው አላምርህ ብሎት እንደራሴውን ሊቀበል ሳይሆን ከውጪ ሊያስቀረው ፈልጎ ወደፊት ራመድ አለ።
የሰራተኞቹ ጥፋት ነው
አለ እንደራሴው እጁን እየጠራረገ።
ወለሎቹ እንደ መስታወት ያንጸባርቃሉ።
ተጎዱ፣ ጎዳውት አለ ማክሲሚለን ቀስቀስ ብሎ።
እኔ እንጃ፣ ግን አንተን ከሥራ የረበሽኩ መሰለኝ። ስትጽፍ ነበረ።
አዎ፣ ወታደርስ ከጦር ሜዳ ይጽፍ የለ እንዴ? እንደራሴው ወደፊት ራመድ ብሎ ሙሉ ለሙሉ ክፍሉ ውስጥ ገብቶ ክፍሉን በአራቱም ማዕዘናት ይቃኝ ጀመር።
ሽጉጦች ደግሞ ምን ያደርጋሉ?
ሲል ጠየቀ። ጠረጴዛው ላይ ወደ ተቀመጡት ሽጉጦች እያመላከተ።
ወደ ሩቅ አገር ልጓዝ አስቤያለሁ
ሲል መለሰ ማክሲሚለን።
ማክሲሚለን
አለ እንደራሴው።
በላሁን ሁለታችንም ያጠለቅናቸውን የማስመሰያ ካባዎች እናውልቅ። እኔ ግዴለሽ እየመሰልኩ እንደማታልልህ ሁሉ አንተም እርጋታ ያልተለየህ እየመሰልክ ልታታልለኝ አትችልም። የወዳጄን በር በቡጢ ስሰብር በአንድ ትልቅ ምክንያት መገፋፋቴን ሳትረዳ አትቀርም። አንደባበቅ እባክህ። ራስህን ለመግደል እየተዘጋጀ ነው ማክሲሚለን፣ አይደለም?
ማክሲሚለን በድንጋጤ ክው ብሎ
ይህንን ሐሳብ ደግሞ ከየት አገኙት?
ሲል ጠየቀ።
ደግሜ ልንገርህ፣ ራስህን ለመግደል እየተዘጋጀ ነው
ሲል መለሰ እንደራሴው።
ማረጋገጫውም ይኸውና።
ወደ ጠረጴዛው ሄዶ ወጣቱ ሲጽፍ የነበረው ደብዳቤ እንዳይታይበት ከላይ የጫነውን ወረቀት ወደ ጎን አድርጎ ደብዳቤውን አነሳው። ማክሲሚለን ወደፊት ተንደርድሮ ደብዳቤውን ከእንደራሴው ሊነጥቅ ሲፈልግ እንደራሴው እንደ ብረት በጠነከረ እጁ ክንዱን ያዝ አድርጎ አስቀረው።
ታዲያ ብገልስ እና ብገልስ
ሲል ጮኸ ማክሲሚለን የይስሙላ እርጋታው ከርቶት።
ማን ነው የሚከለክለኝ? ተስፋዬ ሁሉ ተሟጧል። ልቤ ተሰብሯል። ደስታዬ መክኗል። በዙሪያዬ ከሙሾና ከትካዜ በስተቀር የሚታየኝ የለም ስል ማን ነው እሱ ተሳስተሃል የሚለኝ? እሱ እንዲህ ለማለት ይደፍራሉ?
አዎ ደፍራለሁ
አለ እንደራሴው ከወጣቱ ኃይለኛ ቁጣ ጋር በሚጋጭ ፍጹም ቀዝቀዝ ያለ አነጋገር።
እሶ
አለ ማክሲሚለን ጣራውን የሚነቅል በሚመስል ኃይለኛ ጩኸት።
በውሸት ተስፋ ልቤን አንጠልጥለው በአጉል ቃል ኪዳን መንፈሴን ሞልተው አደናትም እንደው በመጨረሻው ዕድሌ እንዳልፍጨረጨር ወይም በክንዴ ታቅፊያት አሟሟቷን እንኳን እያየው እንዳልሰናበታት ካደረጉኝ በኋላ የአምላክን ሚና እንደሚጫወቱ ሲያወሱ ሰነበቱ። ጊዜው ሲደርስ ግን መርዝ ለሚያወራጫት ሴት ማርከሻ መስጠት እንኳን ተሳነው።
ስማኝ እንጂ ማክሲሚለን፣
ደግሞ የማስመሰያ ካባህን አውልቅ ይሉኛል። ይኸው ይወቁት የማደርገውን። በመቃብር ስፍራ ሲያናግሩኝ የማደርገው ቢጠፋኝ በአክብሮት አነጋገርኩ። ግን እዚህ መቃብሬ ሊሆን ወደ ተቃረበው ክፍሌ እስከመጡና በቃኝ ባልኩት የስቃይ ጦር እንደገና እንድወጋ እስካደረጉኝ ድረስ ወዳጆ ሕይወቱን ሲያሳልፍ ከመመልከት በስተቀር ሊያቆሙኝ እንዳይከጅሉ ልንገርዎ።
ማክሲሚለን ፈንጠር ብሎ እጆቹን ወደ ሽጉጦቹ ሲልክ እንደራሴው አይኖቹን በቁጣ እያንቦገቦገ ክንዱን ጨብጦ ካስቀረው በኋላ
ራስህን አትገድልም ማክሲሚለን፣ አትገድልም ራስህን
አለው።
ይበሉ እስኪ ከልክሉኝ
በማለት እየጮኸ ማክሲሚለን ጭምቅ አድርጎ የያዘውን የእንደራሴውን እጅ ሊፈለቅቅ ይታገል ጀመር። እንደ ብረት ድርቅ ያለው የእንደራሴው እጅ ግን ሊያነቃንቀው አልቻለም።
እከለክልሃለሁ።
በመሆኑ እርሶ ማን ነው በሰው ውሳኔ ጥልቅ ብለው?
ጥርሱን እያንገጫገጨ እጁን ለማስለቀቅ መታገሉን ቀጠለ።
ማን ነኝ? ስማ ልንገርህ፣ በዚህ ዓለም ላይ ማክሲሚለን የሞረል ልጅ ዛሬ እንዲሞት አልፈቅድልህም የማለት መብት ያለኝ ሰው እኔ ብቻ ነኝ።
ሄደህ ደግሞ ስለ አባቴ ያወራሉ
ሲል ማክሲሚለን አቋረጠው፣ እሉ አስገንፍሎት።
ለምን የአባቴን ታሪክ ዛሬ በእኔ ላይ ከደረሰው ጋር ያያይዙታል?
ምክንያቱም ልክ ዛሬ አንተ ልታደርግ እንደምትገላገለው ሁሉ አባትህም ራሱን ሊያጠፋ በነበረበት ቅጽበት ደርሶ ያተረፈው ሰው እኔ ነኝና። ምክንያቱም ለእህትህ የሰርግ ገንዘብ በቦርሳ፣ ለአባትህ ፋራኦንን ከነጭነቷ የላከላቸው ሰው እኔ ነኝና። ምክንያቱም አንተ ራስህ ገና ጨቅላ ሳለ በትከሻው ተሸክሞ እያሽከረከረ ሲያጫውት የነበረው ኤድመንድ ዳንት እኔ ነኝ።
ማክሲሚለን በተለይ የመጨረሻዎቹን ቃላት እንዴት እንደሰማቸው በውል አያስታውስም። ጉልበቱ ከርቶት ከተብረከረከ በኋላ ወለሉ ላይ ወደቀ። ነገር ግን ወዲያውኑ ወደ ሕሊናው ተመልሶ ብድግ ካለ በኋላ
ጁልያ፣ ጁልያ፣ አማኑኤል፣ አማኑኤል
በማለት እየጮኸ ወደ ሳሎኑ ሮጠ። እንደራሴው ሊከተለው ቢሞክርም ማክሲሚለን በሩን ከጀርባው ቀርቅሮ አላስከፍት አለ። ዩሌና አማኑኤል የማክሲሚለንን ጩኸት ሲሰሙ ደረጃውን እየተጣደፉ ወጡ። ማክሲሚለን እጃቸውን ይዞ በሩን ከከፈተ በኋላ ስሜቱ እየተናነቀ አላናግር ያለው
ተንበርከኩላቸው። እኒህ ኖሯል በጎ አድራጊያችን፣ የአባታችንን ሕይወት ያተረፉት። ስገዱላቸው። እሳቸው ኖሯል አምላካችን። ጫማቸውን ሳሙ። እሳቸው ኖሯል።
አረፍተ ነገሩን ሊጨርስ አልቻለም። እሳቸው ኖረዋል ኤድመንድ ዳንት ብሎ ሊናገር ሲል የማክሲሚለንን ክንድ ጭምቅ አድርጎ በመያዝ አቋረጠው። ሦስቱም ሰዎች ስሜታቸውን አውጥተው የሚናገሩበት ቋንቋ ያጡ ይመስሉ ነበር። ዡልየ የእንደራሴውን እጅ እቅፍ አደረገች። አማኑኤል ለውሳኔ እንደቀረበ ተከሳሽ ደጋግሞ እጅ ነሳ። ማክሲሚለን እንደገና ተንበርክኮ ጸሎት እንደሚያደርስ ባህታዊ እጆቹን ወደ ላይ ዘረጋ። በዚያ ወቅት ነበር የእንደራሴው ልብ ደረቱ ውስጥ መቅለጥ የጀመረው። ከጉሮሮ አካባቢ አንዳች ነበልባል ወደ ዓይኖቹ አመራ። ከአንገቱ አቀርቅሮ እንባውን አፈሰሰ። ዩሌ አፍዝዞ ካስቀራት ድንገተኛ ሰመመን በመጠኑ ብንን ማለት ስትጀምር ከክፍሉ እየሮጠች ከወጣች በኋላ ደረጃውን በፍጥነት ወርዳ እንደ ሕፃን ልጅ በደስታ እየተፍለቀለቀች ካልታወቀው እንግዳ የተቀበለችውን ቦርሳ ወደ አስቀመጠችበት ስፍራ ሄደች። ይህ በእንዲህ እንዳለ አማኑኤል እንደራሴውን
አቤት ክቡር እንደራሴ፣ በየጊዜው ስላልታወቀው በጎ አድራጊያችን ስንናገር ሰምተዋል። ሰውየውም በምን አይነት ፍቅርና አክብሮት እንደምናወሳው ያውቃሉ። ምነው ማንነትዎን ሳይነግሩን እስከ ዛሬ ዘገዩ?
አለው።
ውድ ወንድሜ
ሲል መለሰ እንደራሴው።
ይህ ምስጢር ሊጋለጥ የቻለው አንድ ታላቅ ነገር በመከሰቱ የተነሳ ነው። ያ ታላቅ ነገርም በተራው ምስጢር ሆኖ መኖር ይኖርበታል። ለቀረው የሕይወቴ ዘመን በልቤ ውስጥ ቀብሬ ላስቀረው የምፈልገው ምስጢር ነበረ። ምን ያደርጋል፣ ማክሲሚለን በጉልበቱ ገላልጦ አየብኝ። አሁን በጥፋቱ መጸጸት ይኖርበታል።
ከዚያም እንደራሴው ማክሲሚለንን ወደሚቀጥለው ክፍል ሄዶ ወንበር ላይ በትካዜ እንደተቀመጠ በመስታወት ስላየው
ተከታተሉት
አለ። ለምን ሲል ጠየቀ አማኑኤል ተገርሞ።
ለምን እንደሆነ ልነግርህ አልችልም። ብቻ ከዓይናችሁ እንዳይለይ።
አማኑኤል የክፍሉን ዙሪያ ሲያማትር የማክሲሚለንን ሽጉጦች አየ። ቁጣ በተዋሃደው የጥያቄ አስተያየት ወደ ሽጉጦቹ አመለከተ። እንደራሴው በአዎንታ ራሱ ነቀነቀ። አማኑኤል ወደ ሽጉጦቹ ሲያመራ እንደራሴው
አትንካቸው
አለው። ከዚያም ማክሲሚለን ወዳለበት ክፍል ሄዶ እጁን ያዝ አደረገ። የወጣቱን ልብ ያንቀጠቀጠው ድንገተኛ የድንጋጤ ስሜት እንደ መርገብ ስላለ ማክሲሚለን ፍስስ ብሎ በሐሳብ እንደተዋጠ ቀርቷል። ጁሊያ የሐር ቦርሳውን በእጇ እንደያዘች ከደስታዋ ብዛት በጉንጮቿ ሁለት የእምባ ዘለላዎች ክብልል ብለው እየወረዱ ወደ ክፍሉ ገባች።
ይኸውና ቅርሱ ይኸው
አለች።
ሰውየውን ስለሚወክልልኝ እንደ ጣዖት ሳመልከው የነበረው ቦርሳ ይኸውና ትዳሬ።
እንግዲያውስ መልሱልኝ
አለ እንደራሴው እንደ ማፈር ብሎ።
አሁን የራሴን መልክ እስካወቃችሁ ድረስ በወኪሌ ሳይሆን በእኔነቴ እንድታስታውሱኝ ነው የምፈልገው።
ውይ
አለች ጁልየ በቅሬታ አንገቷን ወደ አንድ ጎን ዘንበል አድርጋ።
እባክዎ እኛ ጋር ይሁን። እርሱ አንድ ቀን ይለዩናል ብዬ እሰጋለሁ።
አዎ፣ ትክክል ገምተሻል
ነበር የእንደራሴው ፈገግታ የተቀላቀለበት መልስ።
በአንድ ሳምንት ውስጥ እችን ያለ እናት ያሳደገኝ አባቴ አንጀት ቁራሽ ዳቦ አሮበት ልቡ በትካዜ ጦር ተወግቶ ሲሞት ርኅራኄና ምሕረት የማያሻው ታላቅ ብቀላ መቀበል ያለባቸው አንዳንድ ግፈኞች ባስረሽ ምቺው ሲፈነጩባት የነበረች አገር ለቅቄ እሄዳለሁ።
የሞንቴ ክሪስቶ እንደራሴ እነዚህን ቃላት በሚናገርበት ጊዜ ዓይኑን ማክሲሚለን ላይ እንደተከለ ስለነበር ለቅቄ እሄዳለሁ የሚለውን ቃል ሲናገር እንኳ ወጣቱ ከተመሰጠበት ሐሳብ አለመመለሱን ተገነዘበ። ከዚያም የጁልየንና የአማኑኤልን እጅ በአባትነት አኳኋን ያዝ አድርጎ
እስኪ አሁን ደግሞ ማክሲሚለንን ለብቻው ላነጋግረው
አለ። ጁሊያ ይህን አጋጣሚ በመጠቀም እንደራሴው እንደገና ለመከራከር የዘነጋትን ቦርሳ ድብቅ አድርጋ ይዛ ባሏን ከክፍሉ እንዲወጣ በመግፋት እንደራሴውን እንደ ሐውልት ደርቆ ከቀረው ወንድሟ ጋር ትታው ወጣች።
ማክሲሚለን
አለ እንደራሴው ትከሻውን በእጁ ነካ አድርጎ።
እንደገና ሰው ለመሆን ተዘጋጅተሃል?
አዎ፣ እንደገና ልሰቃይ የተዘጋጀው ነኝ።
እንደራሴው ወደ ኋላ መለስ ካለ በኋላ
ማክሲሚለን
አለ፣
ለትክክለኛ ሰው እርባና የሌላቸው ሁለት ነገሮች እየተጠናወቱ ነው።
እጭ፣ ለእሱ አያስቡ ጌታዬ
አለ ማክሲሚለን አንገቱን ካቀረቀረበት ቀና በማድረግ በንግግር ሊገልጹት በማይቻል ሁኔታ ፈገግታውን ከቁጣ ጋር የቀላቀለበትን ገጽታውን ለእንደራሴው እያሳየ።
አሁን ሞትን ፍለጋ የምኳትን ሰው አይደለሁም። ከሽጉጥ የሚመረጥ ከሐዘኔ የሚፈውሰኝ መድኃኒት አግኝቻለሁ። ትካዜ ራሱ እስኪገድለኝ አዳምጠዋለሁ።
ወንድሜ
አለ እንደራሴው ከማክሲሚለን ገጽታ ጋር በሚስተካከል የአንደበት ቃና።
ልብ ብለህ አድምጠኝ። አንድ ቀን ትካዜን መሸከም አቅቶኝ እኔም ራሴን ልገድል ነበረ። አንድ ቀን ተስፋው ተሟጦ አባትህም ራሱን ሊገድል ነበረ። አባትህ ሽጉጡን ግንባሩ ላይ ባነጣጠረበት ወይም እኔ ለ3 ቀናት ንክች ያላደረግኩትን ምግብ ሲቀርብልኝ ወደ ጎን ገፋ ባደረግኩባት በዚያች ቀውጢ ሰዓት አንዳች ነገር ወደ ሁለታችንም ጆሮ ጠጋ ብሎ ጽና፣ መፈጠርህን የምትመርቅባት የደስታ ቀን ትመጣለች በማለት ሹክ ቢለን እውነተኝነቱን ምን ያህል በተጠራጠርነውና ምን ያህልስ ባፌዝን። ግን ያንን አስቸጋሪ ጊዜ በማሳለፋችን አባትህ ምን ያህል የደስታ ሕይወት አሳለፈ፣ እኔስ? እና ማክሲሚለን፣ የሕይወት ጣዕምና ፈተናውን ለማለፍ ትንቅንቅ ሲደረግ ነው። ራስን መግደል ደግሞ ከታላላቆቹ የሕይወት ሽንፈቶች መካከል አንዱ ነው።
እሶ ያጡት ነጻነትዎን ነበረ
አለ ማክሲሚለን ቀበል አድርጎ።
አባቴም ቢያጣ ሀብቱን ነበረ። እኔ እኮ ቫላንቲንን ነው ያጣሁት። ቫላንቲንን።
ተመልከተኝ ማክሲሚለን፣ ተመልከተኝ
አለ እንደራሴው በአንዳንድ ሁኔታዎች የበላይና አስፈሪ በሚያደርገው ገጽታ።
ዓይኖቼ እምባ አላቆቱም። ልቤ በሐዘኔታ አይነሳ አይወድቅም፣ ወይም የደም ስሮቼን ትኩሳት አላጋያቸውም። እንደወለድኩ ልጅ የማፈቅርህ ሰው ስትሰቃይ ዝም ብዬ እያየው ነው። ይህ ገጽታዬ ስቃይ ከሕይወትህ ጋር እንደሚመሳሰል አያስረዳህም። ከስቃይ ጎራ ማዶ የተደበቀ ነገር መኖሩን አይነግርህም። ከሰቆቃ አድማስ ባሻገር የጎመራ የሐሴት ፍሬ ተንዠርግጎ እንደሚገኝ ማክሲሚለን፣ ራስህ እንዳትገድል ሳዝህ አንድ ቀን ያንተን ሕይወት ለራስህ በማቆየቴ እንደምታመሰግነኝ እያመንኩ በመሆኑ ተለመነኝ፣ እባክህ ተለመነኝ።
ወይ አበሳዬ፣ ወይ
አለ ማክሲሚለን በቁጭት እጆቹን ጸጉሩ ላይ አሳርፎ።
ምንድን ነው የሚሉኝ እንዴ? ቆይ በፍቅር ወድቀው አያውቁም እንዴ?
እንደራሴው መልስ አልሰጠም። ከንፈሩን በሽሙጥ ወደ አፍንጫው ወሰድ አድርጎ አየው።
የምናገረው እኮ ስለ እውነተኛ ፍቅር ነው
አለ ማክሲሚለን ብክን ብሎ።
ሙሉ ሰው ከሆንኩበት ጊዜ አንስቶ ወታደር ነበርኩ። እስከ 29 ዓመቴ ድረስ ፍቅር የሚሉት ሳይነካኝ፣ የፍቅር ስሜት ሳያቃጥለኝ ኖርኩ። በመጨረሻ ቫላንቲንን አግኝቼ 2 ዓመት ከእሷ ጋር በፍቅር አሳለፍን። ከቫላንቲን ጋር ደስታዬ ወሰን የሌለው፣ ተሰምቶ የማይታወቅ፣ ሲበዛ ታላቅ፣ ሲበዛ የተሟላ ደስታ ነበር። አሁን ግን ቫላንቲንን ተነጥቄያለሁ። የቀረኝም የተሰበረ ልብና ባዶነት ነው።
ተስፋ እንድታደርግ እኮ ነው የምነግርህ ማክሲሚለን።
አይቀልዱ ክቡር እንደራሴ፣ ከፍላጎቴ ውጪ እያስገደዱኝ ነው ያሉት። ያ ከሆነ ደግሞ ማመዛዘኛ ሕሊናዬን እንድስት እያደረጉኝ ነው። ቫላንቲን እንደገና አያታለሁ ብዬ እንዳምን።
እንደራሴው ከት ብሎ መሳቅ ጀመረ።
እንዳይቀልዱብኝ በድጋሚ አደራ እልዎታለሁ
አለ ማክሲሚለን።
በእርሶ ላይ ያለኝ እምነት ያስፈራኛል። አስበው ይናገሩ፣ አለዚያ በመለኮታዊ ነገሮች እንዳምን እየገፋፉኝ ነው።
ተስፋ አድርግ ወዳጄ፣ ተስፋ አድርግ
አለ እንደራሴው እንደገና።
አይ ለምን ይጫወቱብኛል? ምን እያደረጉ ነው?
አለ ማክሲሚለን ከወጣበት የጉጉት ቁንጮ ጥልቅ ወደ ሆነ የሐዘን ጉድጓድ እየወረደ።
እንደ ለጋስ እናቶች፣ ምን እንደ ለጋስ የልጆቻቸው ለቅሶ አስመርሯቸው በጣፋጭ ቃላት እንደሚሸነግሉ ንፉግ እናቶች ይሸነግሉኛል እንዴ እኔን? የለም የለም የለም፣ ተሳስቼ ኖሯል እያሰቡ ሐዘኔን ከውስጥ አምቄ ሚስጥር በማድረግ በእኔ ስቃይ እርሶም አብረው እንዳይጨነቁ አደርጋለሁ። አሁን ደህና ይዋሉ፣ ደህና ሁኑ፣ ደህና ሁኑ።
የምን ደህና ይሁኑ ነው? ከአሁን ጀምሮ ከጎኔ ሳትለይ አብረኸኝ ትኖራለህ። በአንድ ሳምንት ውስጥ ፈረንሳይን ከጀርባችን ትተን እንሄዳለን።
እና ተስፋ አድርግ ይሉኛል?
አዎ፣ ምክንያቱም እንዴት እንደማድንህ አውቃለሁና።
ጌታ፣ አሁንስ እያናደዱኝ ነው። በደረሰብኝ መከራ ተራ ሐዘንተኛ አድርገው ቆጥረውኝ በተራ መፍትሄ አጽናንተው ሊፈውሱኝ ያስባሉ። በሽርሽር።
ማክሲሚለን በተቃውሞ ራሱን ነቀነቀ።
በምገባው ቃል ኪዳን ላይ ጽኑ እምነት አለኝ
አለ እንደራሴው።
እስኪ በትክክል መፈጸም አለመፈጸሜን ልሞክር።
አሁንስ ጣሌን አበዙት። በጣም ከምናገረው በላይ።
ልብ ወዳጅ ቃሉን እስኪያስመሰክር የጥቂት ጊዜ ትዕግስት የሌለው ደካማ ነው ወይ? የሞንቴ ክሪስቶ እንደራሴ ምን ማድረግ እንደሚችል አታውቅም? በእጁ የጨበጠው ኃይል ችሎታ እንዳለው አታውቅም? አንድ ታምር እስኪሰራ ብትታገስ ይሻልሃል። አለዚያ
አለዚያ ምን?
አለዚያማ የአባት ልጅ መሆንን እጠራጠራለሁ።
ምነው ይጨክኑብኛል?
እንዴ አላሳዝኖትም እንዴ ክቡር እንደራሴ አላሳዝኖትም?
ስማኝ ማክሲሚለን፣ ላንተ ከሚሰማኝ አዘኔታ ክብደት የተነሳ ልክ የዛሬ ወር በዚህ ቀንና በዚህ ሰዓት ከሐዘንህ ካልፈወስኩ ባንተው ፊት ግንባሬን ለእነዚህ ሽጉጦች ጉሮሮዬንም ቫላንቲንን ከገደላት የበለጠ ፈጣንና ኢጣሊያ ካፈራቻቸው መርዞች ሁሉ ይበልጥ ኃይለኛ ለሆነው መርዝ ሰጥቼ ዓይን እያየ የገዛ አካላቴን እቦዳድሰዋለሁ።
ለዚህ ቃል ይገቡልኛል?
ቃል መግባት ብቻ ሳይሆን መሐላም እጨምርልሃለሁ
አለ እንደራሴው የማክሲሚለንን መዳፍ መታ እያደረገ።
ውላችን የዛሬ ወር በቃሎ መሰረት ደስታዬ ካልተመለሰልኝ በራሴ ላይ የፈለገኝን እርምጃ መውሰድና ምንም ባደርግ ወኔ ቢስ ላይሉኝ ነው አይደለም?
ልክ የዛሬ ወር በዚህ ቀንና ሰዓት
አለ እንደራሴው።
በነገራችን ላይ ዛሬ ቀኑ መስከረም 5 መሆኑን ታውቃለህ። ልክ የዛሬ 10 ዓመት ነበር አባትህ በግንባራቸው ላይ የሽጉጥ ምላጭ ሊስቡ ሲሉ ያዳንኳቸውና ፋራውንን ከነጭነቷ የመለስኩላቸው።
ማክሲሚለን እንደራሴውን እጅ ያዝ አድርጎ ወደ ከንፈሩ ሲያስጠጋ እንደራሴውም መውደድ ያለበት ሰው መሆኑን በደመ ነፍስ እየተገነዘበ ይመስል የእጁን መሳም በፈቃደኝነት ተቀብሎ ዝም አለው።
ልክ የዛሬ ወር
ሲል እንደራሴው ንግግሩን ቀጠለ።
ሁለታችንም ጥሩ ሽጉጥና እኔ ነኝ ያለ መርዝ ከሚገኝበት ጠረጴዛ ፊት ለፊት እንቀመጣለን። ግን እስከዚያ በራስህ ላይ ምንም ነገር ላታደርግ ቃል ትገባልኛለህ።
በእውነት?
ማክሲሚለን መማሉ ነበር። እንደራሴው ወጣቱን ወደ ደረቱ አስጠግቶ እንዳቀፈው ብዙ ጊዜ ቆየ።
አሁን ደግሞ
አለ፣
ከኔ ጋር ለመኖር አብረኸኝ መሄድ አለብህ። በሃይዲ ክፍል ትኖራለህ።
ሃይዲ ደግሞ እሷ ምን ሆነች?
ትላንት ማታ ሄደች። አሁን እኔ ሄጄ እስክንገናኝ እየጠበቀች ናት። በል ወደ እኔ ቤት ለመሄድ ተሰናዳ። መጀመሪያ ግን ከዚህ ግቢ ሰው ሳያየኝ እንድወጣ ስለምፈልግ ስውር መንገድ ምራኝ።
ማክሲሚለን ከአንገቱ አጎንብሶ እጅ በመንሳት ትዕዛዙን ሲቀበል ትሑት ሕፃን ልጅ።